በኦሮሚያ ክልል በ2012 ከነበሩ ፈተናዎች ዋነኛው የጸጥታ ችግር እንደነበረ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በጨፌ ኦሮሚያ 12ኛ መደበኛ ጉባኤ ላይ ባቀረቡት የአፈጻጸም ሪፖርት ገልጸዋል። በዚህም ታዋቂ ሰዎችን ጨምሮ የበርካቶች ሕይወትና ንብረት ወድሟል። ለ2 ቀናት በተካሄደው የጨፌ ኦሮሚያ ጉባኤ ላይም የክልሉ የጸጥታ ጉዳይ ዋነኛ የመወያያ ርዕስ ነበር። የጨፌው አባላት መንግስት የጸጥታ ኃይሉን በማጠናከር የሕግ የበላይነት እንዲከበር በተጠናከረ ሁኔታ መስራት እንዳለበት ተናግረዋል።
Akka mootummaa naannoo keenyaatti
እንደ ክልላችን የጥፋት ኃይሎች እያደረጉት ያለው ተግባር ከፍተኛ ህገወጥነት በመሆኑ መንግስት የህግ የበላይነትን ለማስከበር ያለውን አቋም ቢያስገነዝበን ጥሩ ነው።
Aarsaa lubbuu uummata kaffalchiisaa, qabeenya uummataa mancaasaa.
የህዝቡን ህይወትና ንብረት ማውደም፣ ከዚህም ባሻገር ሀገሪቱን ለመበታተን እየሰሩ ነበር። ይህ አደገኛ ነው። መንግስት ጉዳዩን በትዕግስት ለመፍታት ያደረገውም ጥረት አልተሳካም። ስለዚህ የተጀመረው የህግ ማስከበር ስራ ተጠናክሮ መቀጠል አለበት።
የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በክልሉ የተፈጠሩ የጸጥታ ችግሮች ከማህበረሰቡ አብራክ በወጡ የሌሎችን ዓላማ ለማስፈጸም በሚንቀሳቀሱ ቡድኖች የተፈጸመ ነው ብለዋል። አቶ ሽመልስ ሀገሪቱን ለማተራመስ የሚሞክሩ ኃይሎች ዳግም በአቋራጭ ወደ ስልጣን ለመምጣት የሚያደርጉት ጥረት እንደማይሳካም ተናግረዋል።
Uummanni Oromoo qaama isa hoogganu dhabeeti malee.
የኦሮሞ ሕዝብ የሚመራው አካል እጦት ነው እንጂ ለረዥም ጊዜ በጭቆና ቀንበር ስር መኖር የሚገባው ሕዝብ አልነበረም። መውደድን፣ አብሮ መኖርን እንዲሁም ድል ማድረግን የሚያውቅ ሕዝብ ነው። ይህን ከመሰለ ማህበረሰብ የወጡ ጥቂት ግለሰቦች ናቸው የኦሮሞን ድል ጥላሸት ለመቀባት የሚሰሩት። ከአሁን በኋላ ግን ይህን ማድረግ አይችሉም። እነዚህ ሰዎች ለህወሓት ተላላኪ ሆነው ህዝቡን መበጥበጥ አይችሉም። ህወሓትም የኦሮሞን መሬት መልሶ አይረግጥም። እንደዚህ አይነት ኃይሎች ተሸንፈዋል፣ ሽንፈታቸውም ይቀጥላል።
ርዕሰ መስተዳደሩ ህዝቡ ሰላሙን ለመጠበቅ ያደረገውን ጥረት አጠናክሮ እንዲቀጥልም ጥሪ አቅርበዋል።
Uummanni keenya nagaa isaa eeguu.
ህዝባችን የአካባቢውን ሰላም መጠበቅ አለበት። በጎሳ በሃይማኖት ሊከፋፍሉት የሚሞክሩትን መከላከልም ይጠበቅበታል።